በየዓመቱ መስከረም 11 ቀን ወይም በፈረንጆች September 21 ቀን በተለያዩ ዝግጅቶች ከሚከበረው የዓለም የሰላም ቀን በዓል በምስራቅ ኢትዮጵያ ከተማ ድሬዳዋ የተካሄደውን ስነ ስርዓት ያስተባበረው የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ወይም በምህጻሩ ዩኤስኤአይዲ ነው። የእግር ጉዞና ሌሎች ልዩ ልዩ ዝግጅቶች ባካተተው በዓል ላይ የተገኙት በአዲስ አበባ የዩናይትድ ስቴትስ ኤምባሲ ምክትል ኃላፊ ግዌንድሊን ግሪን እውነተኛ ሰላም የግጭት አለመኖር ብቻ ሳይሆን የፍትህ፣ ሰላማዊ ውይይትና የእርስ በርስ መከባበር መኖር ነው ብለዋል።
This year's theme for International Peace Day is cultivating a culture.
የዚህ ዓመት የሰላም ቀን መሪ ቃል የሰላምን ባህል ማሳደግ የሚል ነው። ይህ ደግሞ በዚህ በድሬዳዋ ብቻ ሳይሆን በመላ ሀገሪቱና በመላ ዓለም አስፈላጊ ነው። ምክንያቱም እውነተኛ ሰላም ግጭት እንዲቆም ማድረግ ብቻ አይደለም። እውነተኛ ሰላም የፍትህ፣ የውይይትና የመከባበር መኖር ነው። የዩኤስአይዲ ዘላቂነት ያለው የሰላም ፕሮግራም ልክ በድሬዳዋ ያለን አይነት ማህበረሰባዊ ውይይቶች በማበረታታት ይህ የሰላም ባህል ይደግፋል። ቅሬታዎችን ሰላማዊ በሆነ መንገድ መፍታትን እንደግፋለን። ይህ ልዩነቶችን የመፍቻ መንገድ ሁለቱ አጋሮችን የሚጋሩ ልዩ ሀገርነት ላይ ተንጸባርቋል።
ምክትል ኃላፊው አክለውም ኢትዮጵያ መረጋጋትና አንድነት እንድታሳካ ያስፈልጋታል ያሉትን ነጥብም ጠቅሰዋል። ማህበረሰቦች መቻቻልን መቀበል እንዲሁም የሁሉም ኢትዮጵያውያን ድምጾች መሰማታቸውን ማረጋገጥ አለባቸው ሲሉ ነው የተናገሩት። በድሬዳዋ በተዘጋጀው የሰላም ጉዞ ላይ ሴቶችም ተሳታፊ መሆናቸው ትልቅ ትርጉም እንደሚሰጡትም ጠቅሰዋል።
Peace begins with community. It's also nice to see all the women here.
ሰላም የሚጀምረው ከማህበረሰቡ ነው። እዚህ ሴቶች በማየት ደስ ብሎኛል። በመላው ዓለም ስሰራ ከነበረው ተሞክሮ የተረዳሁት ነገር የሁሉም ባለድርሻ አካላት እስካልተሳተፉ ድረስ ሰላምን የማምጣት ጥረት አይሳካም። የምንሰራውም ክፍፍልን ለመፍጠር ወይም የራስ ግዛትን ስለመፍጠር ሳይሆን ህዝባችንን ስለመንከባከብ ነው። ቤተሰቦቻችንን ስለመንከባከብ ነው። ብዙ ጊዜ ደግሞ በድርድር ጠረጴዛ ላይ የሚገኙ ሴቶች ድምጽ ነው ከጦርነት ወይም ከግጭት ውስጥ ሰላም እንዲመጣ መፍትሄ ሲሆን የምናየው። እናም እዚህ ስፍራ ሴቶች በመገኘታቸው እንኳን ደስ አላችሁ ልላችሁ እፈልጋለሁ።
ስለ ድሬዳዋ ብዙ ጥሩ ነገሮችን መስማታቸውን የተናገሩት በአዲስ አበባ ዩናይትድ ስቴትስ ኤምባሲ ምክትል ኃላፊ ግዌንድሊን ግሪን የተለያዩ ሃይማኖት አባቶች ጎን ለጎን ሆነው ሲመርቁ ማየታቸው ልዩ ስሜት ፈጥሮብኛል ብለዋል።
I had to make a visit.
ይቺ እጅግ አስፈላጊ ከተማ መጎብኘት ነበረብኝ። ይችን የፍቅርና የሰላም ከተማ። ሰዎች ስለዚች ከተማ የተለያዩ ታሪኮችን ነግሮኛል። ሙስሊምና ክርስቲያኖች እጅ ለእጅ ተያይዘው በከተማዋ እንደሚሄዱ፣ መስጂዶችና አብያተ ክርስቲያን ጎን ለጎን ስለመታነጻቸው ወዘተ ነግሮኛል። የነገሩኝን ታሪክ ማመን አለማመኔን እርግጠኛ አይደለሁም። ምክንያቱም በሌላ ዓለም ሕዝብ እነዚህ ነገሮች የሚከፋፍላቸው ጉዳዮች ስለሆኑ ነው። እዚህ በመካከላችሁ ተገኝቼ በማክበሬ ደስተኛ ነኝ። ምክንያቱም እዚህ እርስ በርስ መከፋፈል ሳይሆን አንድነት ስላሳያችሁኝ።
በድሬዳዋ የተዘጋጀውን የሰላም ቀን አከባበር ላስተባበረው ዩኤስኤድ ምስጋናቸውን የገለጹት የአስተዳደሩ ከንቲባ ተወካይና የገንዘብና ኢኮኖሚ ልማት ቢሮ ምክትል ኃላፊ አቶ ግርማ ተሰማ የኤምባሲው ምክትል ኃላፊ ሀሳብ የሚያጠናክር ንግግር አድርገዋል። በአስተዳደራቸው ያለው ሰላም ለማስቀጠልም አስተዳደሩ ያለውን ቁርጠኝነትም ገልጸዋል። የሰላም ቀኑ የድሬዳዋ ትምህርት ቢሮ marching band፣ ሰርከስ ድሬዳዋ፣ የድሬዳዋ ስካውትና ፖሊስ ባሳዩቸው ልዩ ልዩ ትርኢቶች ታጅቦ በከዚራ ዙሪያ የእግር ጉዞ በማድረግ ተከብሯል። በዕለቱ በአሜሪካ ኤምባሲ የሚደገፈው የአሜሪካ ኮርነርም ተጎብኝቷል። ለአሜሪካ ድምፅ አዲስ ቸኮል ከድሬዳዋ።